የእግዚአብሔር ቃል መዝሙር ምዕራፍ 46 ከ1 ጀምሮ እንደዚህ ይላል። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውሆች ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም፣ እግዚአብሔርም ፈጥኖ ይረዳታል ይላል። አሌሉያ! እግዚአብሔር ፈጥኖ ይረዳታል፣ ያግዛታል። ሃሌሉያ! እረፍት እንዳልኳችሁ እረፍት ያለው በእግዚአብሔር ዘንድ ነው። እረፍት የሚጀምረው ከውስጥ ነው። አሜን። ከውስጥ የሚጀምር እረፍት የጸና እረፍት ነው። እረፍት ሲጀምር ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ ነው እንጂ። አሜን። ከውስጥ ወደ ውጭ የሚወጣ እረፍት ሁለንተናን ይገዛል። የዓለም እረፍት ከውጭ ወደ ውስጥ ነው። ነገር ግን ያ እረፍት ወይንም ያ ሰላም አይጸናም፣ ጽናት የለውም፣ አይቆይም። ቶሎ ይለቅሃል፣ ቶሎ ይሄዳል። በሁኔታ የተመሰረተ ሰላምና እረፍት ነው። ከውስጥ ግን የሚወጣው እረፍት ዘላቂ ነው። ምክንያቱም እግዚአብሔር ነው ነፍስህን የሚያሳርፋት። የሚያሳርፋት ሌላ ነገር አይደለም፣ እግዚአብሔር ነው ሰውን የሚያሳርፍ። ለነፍሴ እረፍት፣ አሜን፣ የሚሰጣት እግዚአብሔር ነው። ስለዚህ ወዳጆቼ፣ በእግዚአብሔር ላይ ያረፈ ሰው ፈጽሞ ሲናወጥ፣ ስፍራውን ሲለቅ፣ ሲንከራተት፣ በቃ እንዲሁ በቃ ሰላም ፍለጋ ወደዚህ ወደዛ ሲንከራተት አታዩትም። በአምላኩ በእግዚአብሔር ላይ ያርፋል። አሜን። ስለዚህ ወዳጆቼ፣ እረፍት ያለው በውስጥ ነው፣ በውጭ አይደለም። ንጉሥ ዳዊት በአንድ ወቅት እንደዚህ አለ፣ መዝሙር 23:2 ላይ፣ በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። በለመለመ መስክ ያሳድረኛል፣ በእረፍት፣ እረፍት ባለበት፣ ማረፍ ባለበት፣ ማረፊያ በሆነበት ውሃ ዘንድ። ሃሌሉያ። እግዚአብሔር ብቻ ነው ወዳጆቼ ለእናንተ ነፍሳችሁ እረፍትን የሚያዘጋጅ፣ ይመራሃል። ወዳጄ፣ ብዙ የሚመሩ፣ እዚህ ጋር ሰላም አለ፣ እዚህ ጋር እረፍት አለ ብለው direction የሚሰጡ ብዙ ነገሮች አሉ። በዚህ ዘመናችን እረፍት ያለው በቃ ትንሽ ወጣ ብለህ ዘና ብትል፣ weekend break ብትወስድ፣ ወጣ ብለህ ወደ ላንጋኖ ብትሄድ ይነግሩሃል። ሳይኮሎጂስቶች፣ ሳይካትሪስቶች መንገድ አላቸው። የእግዚአብሔር መንገድ ግን እንደዚህ ነው፣ በውሃ፣ አሜን። በእረፍት ውሃ ዘንድ ይመራል። ወደዛ ይመራል። መንገድን እረፍት ባለበት ስፍራ ያሳርፋል። አሜን። አትጨነቅም። እንዴት ነው ብለህ አታማክርም። እግዚአብሔር ራሱ በመንፈሱ ይመራሃል። ወደ ራሱ በራሱ መንገድ ይመራል። ስለዚህ ወዳጆቼ፣ የውስጡ እግዚአብሔር ውስጥን ሲያሳርፍ ውጪውን ሁለንተናውን ሰላም ያደርገዋል። የምታየው አካባቢ ላይ ያለውን ነገር ሰላም ያደርጋል። ምክንያቱም ከውስጥ ነው ያለው ሰላም። ከውስጥ የሆነ ሰላም ነው። ከውስጥ የሆነ እረፍት ነው። ማንም ሊሰርቅ የማይችል እረፍት ነው። ሁኔታ የማይሰርቅ እረፍት ነው። በዙሪያ ያለ የሆነ ነገር ሲረበሽ፣ የሆነ ነገር ሲናወጥ ጥሎ የማይሄድ ሰላም ነው። ምክንያቱም ያለው በምን ውስጥ ነው? በውስጥ ነው። ሁኔታ እኮ በዙሪያ አንዳች ነገር የሆነ የሚያውክ ነገር ሲመጣ በቃ ከውጭ ከሆነ ሰላም ትደነግጣለህ፣ ትፈራለህ፣ ትሰጋለህ። የዛን ጊዜ ዓለም የሰጠ ሁሉ ሰላም በኖ ይሄዳል። ከውስጥ ከሆነ ግን ማንም ሌባ ሊሰርቀው የማይችል ሰላም፣ እረፍት። ሃሌሉያ። ሁኔታ ሊሰርቀው የማይችል እረፍት ያለው ክርስቶስ ጋር ነው፣ ጌታ ጋር ነው። ጌታ የሰጠን ሰላምና እረፍት በእውነት እላችኋለሁ በምንም አይወሰድም። ስለዚህ ወዳጆቼ፣ እረፍትህን በማወቅ፣ እግዚአብሔርን በማወቅ አጽናው። እግዚአብሔርን ያወቀ ሰው፣ እግዚአብሔር ማን እንደሆነ የተረዳ ሰው ያርፋል። አምላኩ እግዚአብሔር ምን አይነት ሁሉን ቻይ አምላክ እንደሆነ ያወቀ ሰው፣ አሜን፣ ፈዋሽ እንደሆነ ያወቀ ሰው፣ አዳኝ እንደሆነ ያወቀ ሰው ወዳጄ አይሰጋም፣ በሁኔታ አይፈራም። ምክንያቱም በእግዚአብሔርን አውቆታልና፣ አሜን፣ አውቆኛልና፣ አሜን፣ እጋርደዋለሁ። ሃሌሉያ። እግዚአብሔርን ያወቀ ሰው ያረፈ ሰው ነው። ስለዚህ በነፍሳችሁ እውቀት፣ ነፍሳችሁ ምን አላት? እውቀት አላት። ነፍሳችሁ ስታውቅ ታርፋለች። በማን ላይ? በእግዚአብሔር ላይ። እግዚአብሔር ማን እንደሆነ ማወቅ፣ መረዳት። እግዚአብሔር እንደሆነ ካወቅ ታርፋለህ። ክብር ለኢየሱስ ይሁን። ስለዚህ መናወጥ በዙሪያ አይሆንም። እረፉ፣ እኔም አምላክ እንደሆንኩ እወቁ። ማወቅ ግዴታ ነው። እግዚአብሔር ያንተ እረፍት ምክንያት እንደሆነ፣ የእረፍት ምክንያትና ምንጭ እንደሆነ ማወቅ ግዴታ ነው፣ አማራጭ አይደለም። አሜን። ያንን ካወቅ ወዳጄ በሁኔታ ላይ በቃ ዥዋዥዌ አትሆንም። በቃ ወደ ግራ ወደ ቀኝ አትልም። በእግዚአብሔር ላይ ትተከላለህ። እውቀት እግዚአብሔር አዳኝ መሆኑን ያወቀ ሰው ፈጽሞ አይታወክም፣ አይጨነቅም። ምክንያቱም በሁሉን ቻይነቱ ላይ አርፏል፣ በፈዋሽነቱ ላይ አርፏል፣ በአዳኝነቱ ላይ አርፏል። አውቆታላ እግዚአብሔርን። ስለዚህ ነፍሳችን የመረዳት ጥግ ላይ ስትደርስ፣ እግዚአብሔርን የማወቅ ጥግ ላይ ስትደርስ፣ የዛን ጊዜ ማረፍ ትጀምራለህ። አሜን። አትጨነቅም፣ አትሸበርም። አሜን። መጽሐፍ ቅዱስ ላይ ጋድን ሰፊ ያደረገ ብሩክ ይሁን ይላል። እንደ አንበሳይቱ ምን ብሏል? አርፏል፣ አርፏል። ስለ ጋድ ሲናገር ጋድ ሰፊ ያደረገ እግዚአብሔር ብሩክ ይሁን፣ እንደ አንበሳም አርፏል፣ ክንድንና ራስን ይቀጠቅጣል ይላል። ከማረፉ የተነሳ ስፍራውን የለቀቀ አይደለም፣ ከቦታው የወጣ አይደለም። በሁኔታ በቃ ከስፍራው የወጣ። ወዳጆቼ፣ ይኸው ትኩረት የሚኖራችሁ በእግዚአብሔር ላይ ስታርፉ ነው። ሰምታችሁኛል? ትኩረት ጠላቶቻችሁ ያስጨነቃችሁን ጠላት ለመምታት፣ በዙሪያችሁ ያለውን ነገር በቃ control ለማድረግና ለመቆጣጠር፣ ያለውን ሁኔታ ለመያዝና ለማየት የምትችሉት በእግዚአብሔር ላይ ስታርፉ ነው። ማረፍ ስትጀምሩ ምን እንደሚያውካችሁ፣ ምን በዙሪያችሁ እንዳለ፣ ምን አይነት የጠላት ስትራቴጂ እንዳለ ማየት ትጀምራላችሁ። ስለዚህ ያረፈ ሰው አደገኛ ሰው ነው። ኃያል ሰው ለኔ፣ ብርቱ ሰው ለኔ ወዳጆቼ በእግዚአብሔር ላይ ያረፈ ሰው ነው። ያያል፣ ይመለከታል ምን እንዳለ፣ አየሩ ላይ ምን እንደሚደረግ፣ የጠላትን ስራ፣ በቃ የሰውን የስጋን ስራ ሁሉ ለይቶ ያውቃል። ከዚህ የተነሳ ይረጋጋል። አሜን። የጠላትን ስራ ያፈርሳል። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ በራሳችሁ ለመለወጥ የማትችሉትን ነገር ለመለወጥ አትሞክሩ። አንዳንድ ነገሮች ከእናንተ ውጭ የሆኑ ነገሮች አሉ። መለወጥ የማትችሏቸው ነገሮች አሉ። በእግዚአብሔር እጅ ላይ ብቻ የሆኑ ነገሮች አሉ። ስለዚህ እግዚአብሔር መለወጥ እንደሚችል ካወቃችሁ ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር ከሆናችሁ ነገሩን ትለውጣላችሁ። አሜን። ምክንያቱም እግዚአብሔር ነገርን ሁሉ መለወጥ ይችላል። በፊቱ ምንም ነገር የጸና ነገር አይኖርም። እግዚአብሔር ሲናገር ይለወጣል። አሜን። ክብር ለኢየሱስ ይሁን። ይሁን አለ፣ ሆነ። አሜን። ይደረግለት አለ፣ ተደረገለት። Praise God። ስለዚህ መለወጥ የማትችሉትን ነገሮች ጊዜ አታባክኑ። ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር አብራችሁ ቁሙ። በዛ ነገር ላይ ለዘመናት በጣም ዋጋ ከፍላችሁ ሊሆን ይችላል። ጊዜ አሳልፋችሁ ለመለወጥ፣ ነገሩን ለመቀየር፣ በስራ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በትምህርት ሊሆን ይችላል። ለውጥ ለማምጣት በጣም የእናንተን effort ጠይቋችሁ ላባችሁ ጠብ እስኪል ከፍርድ ቤት ፍርድ ቤት፣ ከዚህ ከዛ እስከዛ፣ በቃ ከላይ ባሉ ስልጣናት እስከታች ድረስ የምትንከራተቱ ስሙኝ። ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር ተያያዙ። ከእግዚአብሔር ጋር ተጣበቁ። ታሸንፋላችሁ። አሜን። ታሸንፋለህ። ድል ትነሳለህ። ምክንያቱም ድል ነሺው ካንተ ጋር አለ። አሸናፊው እግዚአብሔር ካንተ ጋር አለ። በአንተ የማይቻለውን እግዚአብሔር ይችላል። እስቲ ይችላል በሉኝ። እግዚአብሔር ይችላል። ለአንተ ያቃተህን እግዚአብሔር ይችላል። ለአንተ ያልቻልከውን እግዚአብሔር ይችላል። በእግዚአብሔር ላይ ስትመካ እግዚአብሔር ነገሩን መለወጥ ይችላል። አሜን። መለወጥ የሚችል እግዚአብሔር ካንተ ጋር ነው። ስለዚህ አንተ ለመለወጥ ነገሮችን ከምትወስደው ጊዜ፣ ጉልበት፣ አቅም ከሚበላ ከእግዚአብሔር ጋር ተስማምተህ ነገሮችን መለወጥ ይሻላል። አሜን። በፍጥነት፣ ያውም በፍጥነት። አሜን። እግዚአብሔር በፍጥነት ያደርገዋል። የዘገየ አይደለም፣ ፍጥነት ይጨምርበታል። ለአንተ ዘመናት የወሰደብህን እግዚአብሔር በአጭር ጊዜ ነገሩን ይቀይረዋል። መለወጥ አልቻልክም። አዎ፣ ለዘመናት ተንከራተሃል። ፍርድ ቤት ለፍርድ ቤት ሄደሃል። ብዙ ስፍራ ላይ ሄደሃል። ይግባኝ ተመልከቱልኝ፣ እዩልኝ፣ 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 ተመልከቱልኝ፣ የኔን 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 ብለሃል። ብዙ ቦታ ዞረሃል። መለወጥ አቅቶሃል። አቅም ደክመሃል። እግዚአብሔር ግን ከኔ ጋር ሁን፣ ከኔ ጋር የሚሰራ ያተርፋል። አሜን። ከኔ ጋር የሚሰራ ያተርፋል። ከኔ ውጪ ግን የሚሰራ ከሳሪ ነው አለ። ስለዚህ ከእግዚአብሔር ጋር የሰራ ሰው፣ ከእግዚአብሔር ጋር የተማመነ፣ ከእግዚአብሔር ጋር ያረፈ፣ በእግዚአብሔር ላይ አርፎ ስራውን የሚያደርግ፣ ያንን ነገር ለእግዚአብሔር ያቀረበ ሰው በእውነት እላችኋለሁ ነገሩ በፍጥነት ይታያላ። አሜን። ዶሴው ይገለበጣል፣ ይወጣል። የተሸፈነው የተደበቀው ይወጣል። የተሸፈነው የተደበቀው ለዘመናት ስላንተ የተባለው ነገር እግዚአብሔር በአንድ ሌሊት ገልብጦ ያወጣዋል። አሜን። የመርዶኪዮስ ታሪክ የወጣው ለዘመናት በቃ ተደብቆ የነበረው እግዚአብሔር በአንድ ሌሊት ሲናገረው ፋይሉ ወጣ። አሜን። ካለበት ከተደበቀበት አዋራ ከለበሰበት ቦታ እያሉ አውጥተው መክፈት ሰጡት ለንጉሱ። ሲያየው ይህ ሰው ምን ተደርጎለታል? ሃሌሉያ። እግዚአብሔር ያስብሃል። አሜን። በእርሱ ላይ ስታርፍ ነገሮች ይለወጣሉ። ስለዚህ ወዳጆቼ በእግዚአብሔር ላይ ማረፍ ማለት በእግዚአብሔር ላይ ፍጹም መተማመን ማለት ነው። አሜን። መተማመን፣ በእግዚአብሔር ላይ ያረፈ ሰው ይተማመናል። ወጀብ፣ ንፋስ፣ አውሎ ንፋስ ሲመጣ አይታወክም። ከጌታ ጋር የነበሩ ደቀ መዛሙርት ንፋስና አውሎ ንፋስ ሲነሳ ጊዜ ጌታ ሆይ ልንጠፋ ነው፣ ዋ ዋ ዋ ጩኸት ሆነ። በእነሱ ጀልባ ውስጥ ያለውን አላወቁም። ጌታ በእኔ ብታርፉ፣ እምነት ቢኖራችሁ፣ በእኔ ላይ ብታርፉ ይህን ያህል ጩኸት ሁካታ አይሆንም። አሜን። ወጀቡ ሲነሳ ኡኡ የምትል ከሆነ፣ ንፋሱ ሲነሳ ተበላው ሞትኩኝ የምትል ከሆነ ጌታ የት ነው ያለው? ከጌታ ጋር ነው ወይስ ከማን ጋር ነው? ራስን መርምር። ብቻህን እንደሆንክ የሚሰማ፣ አረ ጌታ አለ። ስሙኝ፣ ጌታ ካንተ ጋር ነው። ጌታን አስቀምጠህ ኡኡ የምትል ከሆነ ችግር አለ ማለት ነው። በኋላ ተኝቶ ነበረ ይላል መጽሐፍ ቅዱስ። ተኝቶ ነበረ። እነሱ ግን በጣም ፈሩ፣ ሰጉ፣ ጮሁ። ጌታ ግን ተነሳና እንዲህ አለ፣ ማዕበሉን ጸጥ በል፣ ንፋሱንም ጸጥ አለ። ምን ነካችሁ? በእኔ እረፉ። እምነታችሁ የት ሄደ? አሜን። በእግዚአብሔር ላይ መታመን ነው እረፍት ማለት። በእግዚአብሔር ላይ ጌታ ኢየሱስ እንዳለ ስታውቅ ወጀቡ ይነሳ ምኑም ይነሳ ታርፋለህ። እረፍት የትም አይደርስም። ይሄ ንፋስ ይሄ ወጀብ የትም አይደርስም። መድረሻው እዚህ ቦት ውስጥ እዚህ ጀልባ ውስጥ አይገባም። እንዲሁ ይጮሃል፣ እንዲሁ ይነሳል፣ ከፍ ብሎ ይታያል፣ የሚውጥ ይመስላል። ነገር ግን ከአንተ ጋር ያለው ኃይለኛ ነው። ከአንቺ ጋር ያለው ኃይለኛ ነው። ሊውጥ የሚመስለው፣ በቃ ሊጥል ሊገል የሚመስለው ነገር ሁሉ ጌታ ካንተ ጋር እንዳለ ስታውቅ ስታርፍ ነገሩ ጸጥ ይላል። ምክንያቱም አርፈሃላ። እንዳረፍክ ሁኔታው ሲያይ ይረጋጋል፣ ወደ ስፍራው ይመጣል። ሃሌሉያ። ወደ ቦታው ይመለሳል። ምክንያቱም በእግዚአብሔር ላይ ተማምናል። መተማመን ማለት ያ ነው። በእግዚአብሔር ላይ ማረፍ ማለት እምነት መያዝ ነው። እምነት ደግሞ በእግዚአብሔር ላይ ሲሆን ታርፋለህ። በቃ አትሰጋም። ከነገሮች ጋር በቃ አትታገልም። ንፋሱ ይምጣ፣ ዝናቡ ይዝነብ፣ ጉዳይ አይደለም። በእግዚአብሔር ላይ ተማምነሃል። ያስጥልሃል። አሜን። ይሸሽጋል፣ ይሸፍንሃል፣ ጥላ ይሆንሃል፣ ያስመልጥሃል። ከጥርሳቸው እንደዚህ አሹለው ሊውጡ ካሉ አፋቸውን ከከፈቱ ውስጥ እግዚአብሔር ያወጣሃል። ዛሬ ነገ ተበላው በቃ ተበላው ላልከው ጥርሳቸው ሹል ለሆኑ ጠላቶች እግዚአብሔር አሳልፎ አይሰጥህም፣ አይሰጥህም። በእግዚአብሔር ላይ ታመን፣ ተማመን። በእርሱ ላይ እንደማትበላ አምነህ ተመላለስ። ምክንያቱም ዳንኤል ይሄንን ነው ያደረገው። አየ፣ አወጡ አዋጅ፣ ምን ጨረሱ፣ ፈረሙ፣ ማህተም አድርገው እንግዲህ ለአንበሳ ጥርስ ተላልፎ ይሰጥ። አስተላልፎ ሲሰጡ ዳንኤልን በአንበሳ ጉድጓድ ውስጥ በጨመሩት ጊዜ አንበሶቹ አዩ። ጥርሳቸው አፋቸው ሊከፈት አልቻለም። ያውም የተራቡ አንበሶች ናቸው ወዳጆቼ፣ የተራበ አንበሳ ነው። በአንተ ላይ የተሳለው ይሄ በቃ ዛሬ ሊውጥ ሊያኝክ ሊሰባብር የተዘጋጀ የአንበሳውን ጥርስ እግዚአብሔር ይዘጋዋል። ይዘጋል። አሜን። ምክንያቱም እግዚአብሔር ላይ ተማምናል። አልፈራም፣ አልደነገጠም። ጣሉኝ አለ። በአንበሳ መካከል ብጣል ክብሬ ነው። አሜን። እግዚአብሔር ይከብራል እንጂ እኔ አልዋረድም። ይህም ለክብር ነው። ተማምኗል። አስጥለዋለሁ። ስሜን አውቋል። እጋርደዋለሁ። Protect አደርገዋለሁ። ጋሻ ሆነዋለሁ። እሸፍነዋለሁ። እግዚአብሔር ወዳጆቼ በዚህ ሐሩር ዘመን ጥላ የሚሆናችሁ እግዚአብሔር ብቻ ነው። ስሙኝ፣ ከባድ ሐሩር ባለበት፣ ፈጽሞ የሚያስጨንቅ በቃ ሰውነትን የሚጠብስ ኃይለኛ ሙቀት ባለበት እግዚአብሔር ጥላ እሆናለሁ ይላል። ጥላ ይሆናል፣ ከለላ ይሆናል። አትስጋ። ስለዚህ በእግዚአብሔር ላይ የታመነ ሰው በእግዚአብሔር ላይ ያረፈ ሰው ነው። አሜን። የፈለገ giant ይሁን ችግር፣ የሚያስፈራራ giant ይሁን፣ ከፍ ብሎ ይቁም። ከአንተ ጋር ያለው ኃይለኛ ነው። ከአንተ ጋር ያለው ከ giant ይበልጣል። አሜን። ከ giant ይበልጣል። ጎልያድን ይኸውልህ አግዝፎ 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 ያገዘፈው ሰው እንጂ እግዚአብሔር አይደለም። ጠዋት ማታ እየመጣ ሲናገር በሰው ዓይን ፊት ገዘፈ ገዘፈ። ይህን ሰው ማን ይጥለዋል አሉ። እግዚአብሔር ግን ሲያየው አንድ ትንሽ ውሻ። ዳዊት እኮ እንደዛ ነው ያለው። ለራሱ ሲናገር እኔ አንተ ውሻ ነኝ እንዴ በትርና ጭሬ ይዘህ የምትመጣው? እንዴት ብትንቀኝ ነው አለ። አያችሁ፣ እግዚአብሔር ያየበትን ነው የተናገረው። እግዚአብሔር ያየው እንደ ትንሽ ቡችላ እንደ ውሻ ነው ያየው፣ አይደለም እንዴ? ስለዚህ ጠላታችሁን ያየው እግዚአብሔር እንደ ትንሽ ነገር ነው። እስራኤላውያን ያዩት ግን እንደ ትልቅ። በቃ ጠዋት ማታ 40 ቀን የስህተት ትምህርት ስላስተማራቸው ምን እያለ፣ እንደኔ ማን አለ? እስቲ ከእናንተ መካከል ያለ ሰው ምረጡ። Psychology war ነው። Psychology በቃ አጠጥቷቸዋል። በቃ ሰዎቹ ጠዋት ሲነሱ ጎልያድ ጎልያድ ጎልያድ፣ ሰፈሩ በጎልያድ ጎልያድ ነው። እና ለዳዊት ገና ሲመጣ ጎልያድን አይተዋል አሉት። ጎልያድ፣ ስለ ጎልያድ ሰምተሃል? ማን ነው ጎልያድ? በዚህ ያልተገረዘ ፍልስጤማዊ ማን ነው እሱ? በእግዚአብሔር ሕዝብ ላይ አፉን የሚከፍት? ስለዚህ እኔ ገጥመዋለሁ፣ ወጣለሁ፣ አሸንፈዋለሁ አለ። አርፏል። በማን ላይ? በእግዚአብሔር ላይ ያረፈ ነው ዳዊት። አይደለም giant የፈለገ ይምጣ። ምክንያቱም እንደዚህ ያለው እኮ ለሳኦል፣ እኔ እግዚአብሔርን አውቀዋለሁ አለ፣ በእርሱ ላይ አርፌያለሁ አለ። በእግዚአብሔር ላይ አርፌያለሁ። ምክንያቱም በምድረ በዳ ሳለሁኝ ከአንበሳና ከድብ አፍ ግልገሎችን ሲያስጥልልኝ፣ እግዚአብሔር ከኔ ጋር ሆኖ ከአፋቸው ሲያስጥልልኝ አይቻለሁ። ከዚህ ካልተገረዘውማ እግዚአብሔር እንዴት እንደሚያስጥለኝ አውቃለሁ አለ። አሜን። እግዚአብሔር ያስጥልሃል። ስለዚህ ጎልያድን ያዩበት እይታ wrong ስለሆነ እነዚህ ሰዎች ፍጹም በእግዚአብሔር ላይ ማረፍ አልቻሉም። ስለዚህ ወዳጆቼ የምታዩበት እይታ ይለወጥ፣ አመለካከታችሁ ይለወጥ። እንደ 10ሩ አይሁን። 10ሩ የተመለከቱት ራሳቸውን እንዳንበጣ ነው። ስሙኝ፣ እንዳንበጣ ነው። እነሱ ይውጡናል፣ ይበሉናል። እኛ እንዳንበጣ ነን፣ እነሱ giant ናቸው። የተመለከቱት giant አድርገው ነው እነዛ ኤናቃውያንን። ካሌብና ኢያሱ ግን የተመለከቱት እኛ እንደ እንጀራ እንበላቸዋለን። እኛ ኃያል ነን። በእኛ ውስጥ ያለው ኃያል ነው። ከኛ ጋር ያለው ገዢ ነው፣ ብርቱ ነው። ምንም ያህል ጠላቶቻችን ትልቅ ቢመስሉም በእኛ ፊት ግን እንደ እንጀራ ይበላሉ። አሜን። እንደ እንጀራ ናቸው፣ ጥቃቅን ናቸው፣ ትንሽ ናቸው። እግዚአብሔር ከኛ ጋር ነው፣ እንውጣ። አሜን፣ እንውጣ የሚል ልብ። ያዩት ሁኔታውን ሳይሆን እግዚአብሔር ነው። የእግዚአብሔርን ትልቅነት ያየ ሰው ወዳጄ ነገሮችን አያገዝፍም፣ ነገሮችን ትልቅ አያደርግም። ምክንያቱም እግዚአብሔር ከነገሮች በላይ ትልቅ ነው። አሜን፣ ትልቅ ነው። እግዚአብሔር ከአንተ ጋር ብቻ ይሁን። ይሄንን መረዳት ከያዝክ ወዳጄ አትፈራም። ለምን? እስራኤላውያኖች እንደዚህ ያሉ፣ ከሙሴ ጋር የነበረው እግዚአብሔር በእርግጥ ከአንተ ጋር ካለ ችግር የለብንም፣ እንገዛላለን። እግዚአብሔር ብቻ ከማን ጋር ይኑር? ከአንተ ጋር ይኑር። አዳኙ እግዚአብሔር፣ የሚዋጋው እግዚአብሔር፣ ፈዋሹ እግዚአብሔር፣ አቅራቢው፣ አቅርቦትን የሚያደርገው እግዚአብሔር፣ እጥረት በመካከላችን እንዳይኖር ያደረገው እግዚአብሔር፣ እርሱ ብቻ የተዋጋልን እግዚአብሔር፣ በምድረ በዳ ባህሩን የከፈለው እግዚአብሔር። አሜን። ቀን ቀን በእሳት በደመና፣ ማታ በእሳት አምድ የሚመራን እግዚአብሔር፣ እርሱ እግዚአብሔር ብቻ ከአንተ ጋር ይሁን። አሜን። ሌላው ቀላል ነው። የእግዚአብሔር መኖር ነው ለእኛ ህልውና፣ ለመኖራችን ዋስትና። አውቀውታል ከእግዚአብሔር ውጭ ሌላ ዋስትና እንደሌላቸው። የሙሴ አይደለም፣ የኢያሱ አይደለም፣ የእግዚአብሔር መኖር ነው። የእነሱ ዋስትና የእግዚአብሔር መኖር ነው። ያንተ መኖር ዛሬም ወዳጄ የእግዚአብሔር መኖር ነው እንጂ ጥበበኛ ስለሆንክ፣ አቅም ስላለ፣ ብርቱ ስለሆንክ አይደለም። ስለተደበቅክ፣ ስላመለጥክ፣ በቃ ችሎታ ስላለ አይደለም። እውቀት ስላለ አይደለም። ትላንትና ያለፍኩበት ስትራቴጂን እኔ አውቃለሁ። Plan A፣ plan B፣ plan C አውጥተህ በዛ እውቀት ልታልፈው የማትችለው አስቸጋሪ ወቅቶች ይመጣሉ። ነገር ግን ከእግዚአብሔር ጋር ከተጣበቅክ ታልፈዋለህ። እውቀት አያስመልጥህም። የቀረጽከው ስትራቴጂ አያስመልጥም። ከእግዚአብሔር ጋር ስትሆን፣ አሜን። እረፉም፣ እኔም አምላክ እንደሆንኩ እወቁ። በሱ እንረዳ። አሜን። ስለዚህ ወዳጆቼ የቆሬ ልጆች የተናገሩት ይሄንን ነው። በቃ።
አምላካችን መጠጊያችን ነው፣ ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። አሜን። ስለዚህ ወዳጆቼ፣ እግዚአብሔር መጠጊያው፣ ኃይሉ፣ በመከራም ቀን ረዳቱ ያደረገ ሰው እመኑኝ በእግዚአብሔር ይሻገራል። አሜን። በምንም ሁኔታ አይቻልም። አደገኛ ሰው ነው። እንደዛ አይነት ሰው የማይቻል ሰው ነው። ሁኔታ ሊቋቋመው የማይችል ሰው ነው። Praise God። ስለዚህ ብርቱ፣ ኃያል፣ ጠንካራ ሰው ከእግዚአብሔር ጋር የሆነ ሰው ምንም ቢመጣ አይደናገጥም፣ አይፈራም። ምንም አይነት condition ኦች ቢገለጡ፣ ድምፃቸውን ቢያሰሙ፣ እንዳለው መጽሐፍ ቅዱስ ተራሮች ወዴት ቢወሰዱ፣ ወደ ባህር ልብ ቢወሰዱ፣ ስፍራቸውን ቢለቁ፣ ተራራ የት ነው የሚገኘው? በምድር ላይ አይደለም? ወደ ተራራ በባህር ላይ አታይም። ስፍራቸውን ለቀው ባልተለመደ ሁኔታ ወደ ባህር ቢወሰዱ እኛ አንፈራም። ያ ማለት ምንድን ነው? እሱ የምትጠብቋቸው፣ በቃ expect የምታደርጉት ትልቅ giant የሆነ ንጉሥ ይሁን ገዢ የሆነ በቃ ትልቅ ሆኖ ያያችሁት ነገር ስፍራውን ለቆ ወደ ሌላ ወደማይጠበቅ ስፍራ ቢገባ እንኳን እኛ አንናወጥም፣ አንናወጥም። ምክንያቱም እኛ ያረፍንበትን አምላክ እናውቃለን። የተማመንበትን ጌታ እናውቃለን። ስፍራቸውን ቢለቁ እኛ ስፍራ አንለቅም። ነገሮች ስፍራቸውን ቢለቁ እኛ አንለቅም። በእግዚአብሔር ላይ አርፈናል። እረፍት ያደረግነው በእግዚአብሔር ላይ ነው። አንሰጋም። ምንም ነገር ቢመጣ አንናወጥም። ምድር ብትንሸራተት፣ ስፍራዋን ብትለቅ፣ ሁኔታ ቢቀያየር፣ አየሩ ቢለዋወጥ፣ ሰዎች ቢቀያየሩ፣ ባለስልጣናት ቢቀያየሩ፣ ገዢዎች ቢቀያየሩ፣ ሁኔታው ቢለዋወጥ፣ እኛ ግን በአምላካችን በእግዚአብሔር፣ አሜን። ያረፈ ሰው በእግዚአብሔር ላይ አይሰጋም። ጌታ ላይ ያረፈ ሰው፣ አሜን። እስቲ አርፌያለሁ። በእግዚአብሔር ላይ ያረፈ ሰው ወዳጄ አይሰጋም። ስለዚህ ጻድቅ መኖሪያው ምድር አይደለማ። ለምንድን ነው ማይሰጋው? በእግዚአብሔር ላይ የታመነ ሰው ለምንድን ነው ማይሰጋው? መኖሪያው ምድር አይደለም፣ መኖሪያው ሰማይ ነው። አሜን። መኖሪያው በአብ ቀኝ ነው። በእግዚአብሔር ማደሪያ ነው። አሜን። ጠዋት ይነሳና ሻራባራባራባራባ ይላል። በልሳን ይጸልያል። ሰማይ ይገባል። ከእግዚአብሔር ጋር ይሆናል። ማደሪያውን መኖሪያውን ሰማይ ያደርጋል። የዛን ጊዜ መከራ ይመጣል፣ አያገኘውም። ይፈልገዋል፣ አያገኘውም። ይዞራል፣ አያገኘውም። ሰውየው ተሰውሯል። እናንተ ከክርስቶስ ጋር ተሰውራችኋል ይላል። አሜን። ከሁኔታው የተሰወራችሁበት ወዳጆቼ፣ ከሁኔታው የተሰወራችሁበት ስጋ ስለለበሳችሁ አይደለም፣ በመንፈስ ስለተነጠቃችሁ ነው። ከክርስቶስ ጋር በመንፈስ ስለሆናችሁ። አሜን። ሌላ ሰውን የሚያገኝ መከራ አንተን አያገኝም። Penetrate ያደርጋል። በቃ ይነጥሮ ይመለሳል። ለምን? በእግዚአብሔር ዘንድ ሄደሃል። መኖሪያ በሰማይ ነው። በእግዚአብሔር ላይ አርፈሃል። ነውጥ ሲመጣ አያገኝም። ፍርሃት አያገኝም። ከሰዎች በኢየሱስ ስም ከሰዎች ወጥተሃል። ከሰዎች ክልል ሰዋዊ ማንነት አይደለም። ስለዚህ ብዙ ሰዎች የሚታመኑባቸው፣ የሚመኩባቸው experience ኦች፣ እውቀቶች፣ ወዳጆች፣ ገንዘብ ያላቸው፣ ብዙ ብዙ ነገር ያላቸው በዛ ነገር ላይ ለማረፍ ይሞክራሉ። ግን ማረፍ አይቻልም። ባለ ነገር ላይ አታርፍም። በተሰጠ በምድራዊ ነገር ላይ አታርፍም። በእግዚአብሔር ላይ ነው የምታርፈው። ገንዘብ ስላለ አታርፍም። ገንዘብ እንደውም ወዳጄ ስጋት ያመጣል። ገንዘብ አደገኛ ነው። ይኸው ገንዘብ ይዘው ሰብስበው millions በቤታቸው አስቀምጠው እንዴት ነው ሁኔታ ሲለዋወጥ የኔ ነገር እንዴት ነው የሚሆነው? በቃ security በቃ ፈልገው የሚሯሯጡ ብዙ ባለሀብቶች አሉ። በእግዚአብሔር ላይ ካላረፍክ ሀብት ቢከማች አያሳርፍም። ገንዘብ ቢመጣ አያሳርፍም። ስጋት ነው። እንደውም የስጋት ምንጭ አንደኛ ፋይናንስ ነው። እኔ ይኸውላችሁ የ prosperity ሰባኪ አይደለሁም፣ ግን ስሙኝ። ገንዘብ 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 ጥሩ ነው። ገንዘብ ጥሩ ነው። ገንዘብ ትሰጣላችሁ ለ church፣ ገንዘብ ለቤተ ክርስቲያን ስታመጡ ወንጌል ይሰራበታል። ብዙ ብዙ ነገር ይደረጋል። ገንዘብ ብዙ ነገር ብዙ ነገር ይጠቅማችኋል። ገንዘብ ግን የነገር ሁሉ መልስ አይደለም። አይደለ እንዴ? የነገር ሁሉ መልስ ነው እንዴ? ገንዘብ ካለ በሰማይ ትሄዳለህ እንዴ? እንደ ምሳሌው ትሄዳለህ ወይ? በሰማይ አትሄድም። ገንዘብ ካለ በሰማይ አትሄድም። በሰማይ የምትሄደው የክርስቶስ ካለ ነው። አሜን። ገንዘብ ስላለ በሰማይ አትሄድም። ሰማይ የምትገባው፣ በአብ ቀኝ የምትገባው ክርስቶስ ካለ ነው። Hey፣ ክርስቶስ ካለ ሰማይ ትገባለህ። አሜን። ገብተሃል። እስቲ እልልታ ጭብጨባ ለገባችሁ፣ እንደ ገባ ሰው አጨብጭቡ። ስለዚህ ገንዘብ ያለው ሰው ገንዘብ አለኝ ብሎ ቢኮራ፣ ቢያስኮራ፣ ቢያስነፋ ምንም ምንም በቃ አያርፍም፣ እረፍት የለበትም። ሉቃስ ላይ ያለው ባለ ሀብት እንደዚህ ያለ፣ ነፍሴ ሆይ ብይ ጠጪ፣ ከዚህ በኋላ ጎተራሽ ሙሉ ነው። ከዚህ በኋላ ላንቺ እረፍት ነው፣ በቃ እረፍት ይሆንሻል። እግዚአብሔር ከሰማይ አንተ ሰነፍ፣ አንተ ሰነፍ፣ በገንዘብ ላይ የታመንክ ሰነፍ፣ በንብረት ላይ የታመንክ ሰነፍ፣ ዛሬ ማታ ሌሊት ላይ መላእክቶች መጥተው ነፍስህን ካንተ ይወስዷታል። አንተ ሰነፍ። ስሙኝ፣ ማረፊያችሁ እግዚአብሔር ይሁን። በእግዚአብሔር ላይ ያረፈ ሰው አይናወጥም። በትከሻው መካከል ያድራል ይላል። በትከሻው መካከል ያደረ ሰው አይናወጥም፣ ከለላ ይሆንለታል። አሜን። ማደሪያችሁን በእግዚአብሔር አድርጉ። ስለዚህ ይሄ ሉቃስ ላይ ያለው ሰውዬ ሰነፍ ይለዋል። አንተ ሰነፍ። እኔ ይገርመኛል። ጌታ ይሄንን ታታሪ ሰውዬ መንግስት ሸልሞት ሊሆን ይችላል። ሸልሞት ልጅ በጣም ብርቱ ጠንካራ ገበሬ፣ ጎተራ በጎተራ፣ እህል በእህል፣ ከብት በከብት የሞላ ታታሪ ገበሬ እግዚአብሔር አየውና አንተ ሰነፍ። ይገርመኛል። እግዚአብሔር አንተ ሰነፍ የሚለውን እንደ ባለስልጣን ብትሆን እንዴት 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 ሰነፍ አይደለም እኮ ይህ ሰውዬ አይደል? ዘርቷል፣ አጭዷል፣ አከማችቷል። ግን ሰነፍ። ምን አይነት እግዚአብሔር ያየበትን አንተ ሰነፍ። በሌላ በኩል ስትሄዱ ደግሞ የሞተውን ሰው ጌታ መጣና አንተ ጎበዝ፣ የሞተን ሰው አንተ ጎበዝ፣ በህይወት ያለውን አንተ ሰነፍ። አለሁ ትላለህ ግን የለህም፣ የለህም። ግን የሞተውን አንተ ጎበዝ። እግዚአብሔር ሲረዳ ነው። አሜን። ስታርፍ ነው። በእግዚአብሔር ላይ ስታርፍ እግዚአብሔር ራሱ ወዳጄ አንተ ብርቱ ኃያል ይልሃል። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ በእግዚአብሔር ላይ ያረፈ ሰው ስጋት አይገባውም። አሜን። በእግዚአብሔር ቤት ውስጥ እንደተተከለ ዘንባባ ነው። አሜን። እንደ ዘንባባ ነው። አሜን። በእግዚአብሔር ቤት ውስጥ ተተክለሃልና አትናወጥም። ስለዚህ መጠጊያቸው፣ ኃይላቸው፣ ረዳታቸው፣ መዳኛቸው ከእግዚአብሔር ዘንድ ያደረጉ ሰዎች ከስፍራቸው አንድ ስንዝር እንኳን አይንቀሳቀሱም። በእግዚአብሔር ላይ ተተክለዋል። በእግዚአብሔር ላይ ተተክለዋል። በእግዚአብሔር ላይ አርፈዋል። በእግዚአብሔር ላይ ስር ሰደዋል። ስር የሰደደ ወዳጄ ቶሎ አይነቀልም። አሜን። እንደ ዘንባባ ይለመልማሉ። የዘንባባ quality ው ምንድን ነው እሱ ብትሉኝ፣ ንፋስ፣ ኃይለኛ ንፋስ ሲመጣ ሌሎች ዛፎችን ሲነቃቅል፣ እሱ ግን ለጥ ይልና ያሳልፈዋል። Praise God። ያሳልፈዋል። ምክንያቱም ስሩን ምን ብሎታል? ሰዶታል። ሌሎቹን እየነቀለ አውሎ ንፋስ እያንጫጫ ከፍ አድርጎ ሲወስዳቸው፣ ዘንባባ ግን ስሩን ሰዷል። አሜን። በቃ ተማምኗል። ንፋሱም ወጀቡም ሲመጣ ለጥ ይልና ያልፈዋል። እንደገና ብድግ ይላል። ስር ሰዷላ። ሊገፋው ይችላል። ሊተኝ ጋደም ሊል ይችላል። ሊንገዳገድ ይችላል። ነገር ግን አይወድቅም፣ አይወድቅም። ምክንያቱም በአምላክ በእግዚአብሔር ቤት ተተክለዋልና ነው የሚለው። ጻድቅ እንደ ዘንባባ፣ አሜን፣ ያፈራል። እንደ ዘንባባ ያፈራል። ምክንያቱም በአምላካቸው በእግዚአብሔር ቤት ተተክለዋልና አይነቀሉም፣ አርፈዋልና አይሰጉም። ስጋት አያገኛቸውም። የተተከሉበት ስፍራ አምላካቸው ላይ ነው፣ ያረፉበት አምላክ። ክብር ለኢየሱስ ይሁን። ስለዚህ ወዳጄ በእግዚአብሔር ላይ ያረፈ ሰው ሆሴ እንዳለው ነው። ለእስራኤል እንደ ጠል ሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል። አሜን። እንደማን? እንደ ሊባኖስ ከፍ ይላል። Praise God። ለእስራኤል እንደ ጠል ሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስርን ይሰዳል። ስር ይሰዳል፣ አይናወጥም። በእኔ ላይ ተተክሏልና፣ በእግዚአብሔር ላይ ተተክሏልና፣ በሁሉን ቻዩ ላይ ተተክሏልና፣ በአዳኙ ላይ ተተክሏልና፣ በመድኃኒቱ አምላክ ላይ ተተክሏልና፣ ወዳጄ እግዚአብሔር ጠል እንደ ጠል ይሆናል። አሜን። እንደ ጠል ሆነዋለሁኝ፣ በእርሱ ላይ አርፋለሁኝ። ይለመልማል፣ ያምርበታል፣ አይሰጋም። በነውጥ ሰዓት በእርሱ ላይ ቅባት አይታጣም። አሜን። ሰው በነጣበት ዘመን ላይ፣ በድርቅ ዘመን፣ በችግር ዘመን እሱ ላይ ቅባት አለ፣ ሞገስ አለ። ይለመልማል፣ ይታያል። በሰው ሁሉ ፊት ያማረ ነገር ይታይበታል። አሜን። ምክንያቱም እግዚአብሔር በእግዚአብሔር ቤት በእግዚአብሔር ላይ ተተክሏልና፣ በእግዚአብሔር ላይ ስር ሰዷልና የሚያገኘው ከሌላ ስፍራ አይደለም። ስሩ ከእግዚአብሔር ጋር የተገናኘ ነው። አሜን። ስሩ ከመንፈስ ቅዱስ ጋር የተገናኘ ነው። በመንፈስ ቅዱስ አማካኝነት ይለመልማል። እግዚአብሔርም ጠል ሆነዋለሁ አለ። በእሱ ላይ እንደ ጠል ሆኜ እቀመጣለሁ፣ አይገረጣም። አሜን። በድርቅ ዘመን ላይ ግርጣት አያገኘውም። በውርጭ ዘመን አይነጣም። እግዚአብሔር ቅባቱ ነው። መለምለሙ ምክንያት አምላኩ እግዚአብሔር ላይ ማረፉ ነው። አረፈ፣ አረፈ። አሜን። ያረፈ ጻድቅ ሲያርፍ ያስታውቃል። አሜን። እንደ አንበሳ ነው። ያረፈ ሰው ያስታውቃል። ክብር ለኢየሱስ ይሁን። እስቲ አርፌያለሁ፣ አርፌያለሁ። እስቲ እጆቻችሁን አንስታችሁ አርፌያለሁ በሉ። እኔ በእግዚአብሔር ላይ አርፌያለሁ። ጠላቴ ሆይ ስማ፣ አርፌያለሁ። የምታስጨንቀኝ ስማ፣ ከዛሬ ጀምሮ አርፌያለሁ። የምታስጨንቀኝ ነገር አርፌያለሁ። በእግዚአብሔር ላይ አርፌያለሁ። ስማ፣ አርፌያለሁ። እኔ በእግዚአብሔር ላይ አርፌያለሁ። ከእንግዲህ በኋላ አልናወጥም። በእግዚአብሔር ላይ ስር ሰድጃለሁ፣ ተተክያለሁ። የሚነቅለኝ የለም። ከዚህ በኋላ ከፍ ከፍ ነው። እስቲ እልልታ ጭብጨባ ለጌታ። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ጌታ።